الله الرحمن الرحيم، الحمد لله وكفى وسلامه على عباده الذين اصطفى، أما بعد። ባለፈው ሳምንት ባየነው ትምህርታችን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሂጅራ ምን ይመስል እንደነበረ ነው ያየነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመካ ሰዎች ከተወለዱበት ሀገር እንዲሁም ደግሞ ከኖሩበት ቀያቸው አላህ Subhanahu Wa Ta'ala ለእነርሱ ክብር፣ ለእነርሱ ብልጽግና፣ ለእነርሱ ከጨለማ ወደ ብርሃን መሸጋገር ሰበብ አድርጎ የላከላቸውን የአላህን መልእክተኛ ላኢላሃ ኢለላህ በሉ በማለታቸው ምክንያት ከሀገራቸው በምን መልኩ እንዳስወጧቸውና በምን መልኩ እንዳባረሯቸው፣ በል ተሰደው በሚሄዱበትም ጊዜ ይሄ ራሱ መሰደዱ ወይም ደግሞ ሂጅራውን ራሱ ሳይፈቅዱ ቀርተው ጭራሽ ገሎ ወይም በህይወት ላመጣቸው ሰው ወረታ ለመክፈል እንዳሰቡ በዚህ መልኩ ጠላት አድርጎ እንደያዟቸውና ነገር ግን በሌላ መልኩ ደግሞ የመዲና ሰዎች እንዴት የእሳቸውን የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ወደ እነርሱ መምጣት ወይም ደግሞ ወደ እነርሱ መሰደድ በምን መልኩ በናፍቆት ይጠብቁት እንደነበረ፣ እንዴት በጉጉት ይጠባበቁት እንደነበርና ወደ መዲና በገቡበት ጊዜ የመዲና ምድር ተናውጣ እንደነበረ፣ ሰዎቹ ሙሃጅሮችና አንሷሮች በዱንያ ላይ ጀነት የገቡ እስኪመስላቸው ድረስ በምን አይነት ደስታ በምን አይነት ፍስሐ እንደተሞሉ፣ ህፃን አዋቂ ሳይባል ሴት ወንድ ሳይባል ሁሉም ይህ ነው የማይባል አይነት ደስታ ተሰምቷቸው እንደተቀበሏቸው ነው ያየነው ማለት ነው። በዛሬው ትምህርታችን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦች ከእሳቸው ቀጥሎ ወደ መዲና መሰደድ እንዴት እንደተሰደዱ እናያለን። መካ ውስጥ ከነበሩት ሰሃባዎች ዓሊ ኢብን አቢ ጣሊብ ናቸው ብለን ነበር። ومكث علي ابن أبي طالب رضي الله عنه بمكة بعد النبي صلى الله عليه وسلم ثلاثة። ነብዩ መሐመድ صلى الله عليه وسلم ወደ መዲና ከተሰደዱ በኋላ ዓሊ ኢብን አቢ ጣሊብ 3 ቀን ቆይተው ነበረ። ለምንድን ነው ይላል? وأدى ودائع كانت عند رسول الله صلى الله عليه وسلم لأهل مكة። ነብዩ መሐመድ صلى الله عليه وسلم ከወጡ በኋላ መካ ውስጥ ለ3 ቀን የቆዩበት ምክንያት ለምንድን ነው አለ? የመካ ሰዎች እነዚህ ሙሽሪኮች ነብዩ መሐመድን ሰለላሁ ዐለይሂ ወሰለም በዚህ መልኩ ያሰቃዩአቸውና በዚህ መልኩ ያባረሯቸው ሰዎች ያስቀመጡባቸው አማና ነበረ፣ የመካ ሰዎች ማለት ነው። ስለዚህ ይህንን አማና ለባለቤቱ እንዲያደርሱ አዘዋቸው ነበር ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለዓሊ የእነዚህ ሰዎች አማና አድርስልኝ፣ ይሄ አማና የነ እከሌ የነ እከሌ ነው፣ ስጣቸው፣ አድርስላቸው ብለው ይህን ኃላፊነት ሰጥተዋቸው ነበርና ይህንን ኃላፊነት ይህን አማና ለማድረስ ቆዩ። ከዚያ በኋላ ثم خرج ماشيا على قدميه حتى لحق برسول الله صلى الله عليه وسلم። ከዚያም ይህንን አማናቸውን ካደረሱ በኋላ በእግራቸው መንገድ ጀመሩ ወደ መዲና። ከዚያም ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ቁባ በሚባል መስጂድ ላይ አገኟቸው። ወነዘለ ዐላ ኩልሱም ኢብን አልሀድም በሚባለው ሰውዬ ጋር እዛ አረፉ ማለት ነው። ወለማ استقر رسول الله صلى الله عليه وسلم بالمدينة፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መዲና ላይ ከተረጋጉ በኋላ መጀመሪያ ቁባ አረፉ። ቁባ ላይ 4 ቀን ቆይቶ በአምስተኛው ቀን ወደ መዲና እንደተንቀሳቀሱ አይተን ነበር። ከዚያም መዲና ላይ ከተረጋጉ በኋላ አርሰለ ዘይድ ኢብን ሐሪሰተ ወአባ ራፊዕን ኢላ መከተ። መዲና ላይ ከተረጋጉና ሁሉን ነገር ቦታ ቦታ ካስያዙ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዘይድ ኢብን ሐሪሰተና አቡ ራፊዕ የተባሉት ሁለቱን ባልደረቦቻቸውን ወደ መካ ላኳቸው። ለምንድን ነው እነዚህን ሰዎች ወደ መካ የላኳቸው? ፈቀዲማ ቢፋጢመተ ወኡሚ ኩልሱም بنتي النبي صلى الله عليه وسلم وبأم المؤمنين سودة وأم أيمن وأسامة ابن زيد وخرج معهم عبد الله ابن أبي بكر بعيال أبي بكر وأم رومان وأسماء وعائشة رضي الله عنهم وعنهن أجمعين። ከዚያም እነዚህን ሁለቱ ሰሃባዎች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መካ የላኳቸው ቤተሰቦቻቸውን ይዘውላቸው እንዲመጡ ወደ መዲና ማለት ነው። ከዚያም እነዚህ ሁለቱ ሰሃባዎች ፋጢማን፣ ኡሙ ኩልሱምን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሁለቱን ሴቶች እንዲሁም ሰውዳ የምትባለው የእሳቸው ባለቤት የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባለቤታቸው ኡሙል ሙእሚኒን ማዕረጓ ነው። ኡሙ አይመን፣ ኡሙ አይመን ማለት ማን ነው ስሟ ብለና ማን ነው? ኡሙ አይመን መን هي? ማን ነች ኡሙ አይመን? ሱልጣን አሕሰንት፣ በረከቱል ሐበሽያ በረካ ትባላለች ኡሙ አይመን። ከዛሊክ ኡሳመተ ኢብኑ ዘይድ እነዚህን ይዘው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦችን ይዘው ወደ መዲና መንገድ ሲጀምሩ ወኸረጀ ማዐሁም ከእነርሱ ጋር አብሮ ማን ወጣ? አብዱላህ ኢብን አቢ በክር የአቡበክር ስዲቅ ረዲየላሁ ዐንሁም ልጃቸው ቢዕያሊ አቢ በክርን የአቡበክርን ቤተሰብ ይዞ አብሮ ከእነሱ ጋር ጉዞ ጀመረ። ኡሚ ሩማን፣ ኡሚ ሩማን ትባላለች ባለቤታቸው። ከዛሊከ አስማ ወዓኢሻ ልጆቻቸው ማለት ነው። የአቡበክር ስዲቅ ረዲየላሁ ዐንሁ ወዐንሁና አጅማዒን እነዚህን አንድ ላይ ይዘው ወዛሊከ ባዕደ 6 አሽሁሪን ሚን ሂጅረቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሂጅራ ከ6 ወር በኋላ ነበር እነዚህ የነቢዩ መሐመድና የአቡበከር ቤተሰቦች ከመካ ወደ መዲና ጉዞ ያደረጉት ማለት ነው። 6 ወር ካለፈ በኋላ ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለ6 ወር መካ መዲና ላይ የነበሩትን ሁኔታዎች እስኪያስተካክሉ መስጂዳቸውን ከሰሩ በኋላ ለቤተሰቦቻቸው የሚሆን መጠለያ ካዘጋጁና እንዲሁም ደግሞ አንሳሮችንና ሙሃጅሮችን ወንድማማቾች አድርገው ከአይሁዶች ጋር የነበራቸው ቃል ምንድነው ስሙ ቃል ኪዳን አስተካክለው ሁሉን ነገር መዲና ላይ ያለውን ነገር ቦታ ቦታ ካደረጉ በኋላ ነበረ ወደ ቤተሰቦቻቸው የላኩት ማለት ነው። በዚህ ሁኔታ የነብዩ መሐመድና ሰለላሁ ዐለይሂ ወሰለም የአቡበከር ቤተሰቦች ወደ መዲና ከመጡ በኋላ እንደገና እነሱን ተከትሎ ማን ወሃጀረ ሱሃይብ بعد رسول الله صلى الله عليه وسلم ሱሃይብ الرومي እንደገና ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም በኋላ ወደ መዲና ወጥቶ ነበር። ወለማ አራደ አልሂጅረተ ሱሃይብ ከመካ ወደ መዲና ለመሄድ ሲወጣ መንገድ ላይ ሀጀዘሁ አልሙሽሪኩን ሙሽሪኮች አገቱት፣ ከለከሉት። የት ነው የምትሄደው? አይቻልም አሉ። ወዴት ነው የምትሄደው? ምናልባት አንተ ከፈለክ መሄድ ትችላለህ እሄዳለሁ የምትል ከሆነ፣ ነገር ግን እኛ ጋር ያፈራኸውን ንብረት ገንዘብህን ይዘህ መሄድ አትችልም። ስለዚህ አንተ ብቻህን መሄድ ከፈለክ መሄድ ትችላለህ። ገንዘብህን ምን አድርገህ ገቢ አድርገህ ማለት ነው ለመካ ሙሽሪኮች። ፈተኸላ አን አምዋሊሂ ለሁም እኔን ልቀቁኝ አላቸው። እሺ ችግር የለም እኔን ልቀቁኝ፣ ገንዘቤን ግን ምን አድርጉ ውሰዱ ከፈለጋችሁ አላቸው። እኔ ችግር የለብኝም፣ ዋናው ዲኔን ነው የምፈልገው። ስለዚህ እኔን ከለቀቃችሁኝ ገንዘቤን ውሰዱት። ገንዘባቸውን፣ ንብረቱን፣ በአጠቃላይ መካ ውስጥ የነበረውን ሀብቱን፣ ቤቱን፣ ምን ሁሉን ነገር አስረክቧቸው መንገድ ጀመረ ማለት ነው። ሱሃይብ ወካነት ከሲረተን በጣም ብዙ ሀብት አፍርቶ ነበረ ሱሃይብ ሩሚ መካ ላይ ማለት ነው። ፈኸሉ ሰቢለሁ ከዛ መንገዱን ሂድ መብትህ ነው አሉት። ዋናው ይሄን ንብረትን ይዘህ ካልሄድክ ችግር የለም ሂድ አሉት። ፈለማ ወሰለ المدينة ሱሃይብ ሩሚ መዲና ሲደርስ ወቀሰ على النبي صلى الله عليه وسلم قصته ያጋጠመውን ነገር ምን እንደተፈጠረ መንገድ ላይ ከሙሽሪኮች ጋር ከመካ ሰዎች ጋር በምን መልኩ እንደተለየ ነገራቸው። ቃለ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉት? ረቢሐ አልበይዑ አባ ያሕያ፣ አንተ አቡ ያሕያ የያሕያ አባት ሆይ አሉት። ሱሃይብ ረቢሐ አልበይዑ አሉት፣ ሽያጭህ ትርፋማ ነው አሉት። ግብይትህ ትርፋማ ነው። ምንድን ነው የሸጠው? ምን ሽጧል? የሸጠው ነገር አለ የሸጠው ነገር ሱሃይብ የሸጠው ነገር አለ እንዴ? ገበያ ሄዶ ነበር። ሱብሃንአላህ አልዓዚም። ምን አሉት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም? ረቢሐል በይዑ አሉት። ንግድህ ትርፋማ ነው፣ ግብይትህ ትርፋማ ነው አሉት። ሽያጭህ ትርፋማ ነው፣ ንግድህ ትርፋማ ነው አለ። ሱብሃንአላህ። ሱሃይብ ሀብቱን ንብረቱን እንዳለ ለማን ሰጠ? ለማን ሰጠ? ለሙሽሪኩል አረብ። ምን ገዛቸው? ዲኑን ገዛቸው በገንዘቡ ማለት ነው። ገንዘቡን ሰጣቸው፣ ዲኑን ተውለት፣ ላኢላሃ ኢለላህን ተውለት። እሱ ላኢላሃ ኢለላህን ይዞ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና፣ እነርሱ ንብረቱና ሀብቱን ወሰዱ፣ ቤት ንብረቱን። ኢዘን ይሄ ሰውዬ ከአላህ ጋር ነው ምን ያደረገው የተገበያየው ማለት ነው። ከአላህ ጋር ንግዱ ከማን ጋር ነበር? ከአላህ ጋር። ሀብቱ ያፈራው ያን ሁሉ ጊዜ ያፈራው ሀብቱ ቤት ንብረቱ አላገደውም። አይ እኔ ይህን ሁሉ ዓመት የለፋሁበት ሀብቴን ንብረቴንማ አልተውም፣ ይቅርብኝ፣ መዲና መሄዱ ይቅርብኝ አይደለም ያለው። እሺ ውሰዱ ንብረቱን እንደፈለጋችሁ ይሁን ሁሉንም ነገር ውሰዱና እኔን ብቻዬን ተውኝ። በቃ ላኢላሃ ኢለላህን ይዤ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልሂድ፣ ወደ አላህና ወደ መልእክተኛው ልሂድ። እዚህ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊሂ ፈሂጅረቱሁ ኢለላሂ ወረሱሊሂ። አላህና መልእክተኛውን ፈልጎ የተሰደደ ሰው አላህና መልእክተኛውን ያገኛል። ፈመን ካነት ሂጅረቱሁ ሊዱንያ ዩሲቡሃ አው ኢምራአቲን የንኪሁሃ። ለዚህ ነው ዱንያን ፈልጎ ከሆነ የተሰደደው ዱንያን ያገኛል። ሴትም ፈልጎ ከሆነ ሴት ያገኛል። አላህና መልእክተኛውንም የፈለገ አላህና መልእክተኛውን ያገኛል። ሱሃይብ ሮሚ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉት? ረቢሐል በይዑ ያ አባ ያሕያ፣ ንግድህ ትርፋማ ነው አሉት። ንግድህ ትርፋማ ነው። በጣም የሚገርም ነው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አገላለጻቸው። ወአቡ ያሕያ ኩንየቱ ሱሃይብ፣ የሱሃይብ ኩንያው ማለት በልጅህ ስም ስትጠራ ይሄ ኩንያ ይባላል። በልጅህ ስም ስትጠራ አቡ ፉላን የእከሌ አባት ተብለህ ስትጠራ ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሱሃይብን የያሕያ አባት ሆይ ንግድህ ትርፋማ ነው አሉት ረዲየላሁ ዐንሁ። በዚህ መልኩ እሱ ብቻ አይደለም፣ እንደው የገጠመውን ነገር ቀጥታ ሄዶ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስለነገራቸውና እሳቸውም የእሱን ቀድያ ብቻ በዚያች አጋጣሚ ስለተናገሩ እንጂ ከዚያ በፊት በጣም ብዙ የእሳቸው ባልደረቦች ሰሃባዎች ሀብታቸው ንብረታቸውን ጥለው ላኢላሃ ኢለላህን ይዘው ሸሽተዋል። በዲናቸው ሸሽተዋል። ወደ ሀበሻ የተሰደዱ ሰሃባዎች ነበሩ። ከዚያም በኋላ ደግሞ ወደ መዲና የተሰደዱ በጣም ብዙ ሰሃባዎች አሉ። እነዚህ ሰሃባዎች በሙሉ ንብረታቸውን ይዘው አይደለም የሄዱት ወደ መዲና፣ ሀብታቸውን ይዘው አይደለም የሄዱት። ላኢላሃ ኢለላህ ይዘው ላኢላሃ ኢለላህ ነው ይዘው የሄዱት ማለት ነው። በዲናቸው ነው የሸሹት። ዲናቸውን ይዘው ነው የሸሹት። በኋላ እንመጣለን። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መዲና ውስጥ ከሰሯቸው ስራዎች ውስጥ የመጀመሪያው ከመስጂዳቸው ግንባታ ቀጥሎ ሙሃጅሮችና አንሳሮችን ወንድማማቾች ማድረግ ነው። ያኔ ምን እንደሆነ እናያለን። ኢዘን በዚህ መልኩ ሱሃይብ ንብረቱን ሀብቱን ጥሎ ተሰደደ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይህንን የምስክርነት ቃል ሰጡት። وحبس المشركون بعض المسلمين عن الهجرة። ከዚያ ደካማ የነበሩ ሙስሊሞች ነበሩ መካ ላይ። ሙሽሪኮች አሁን ከፍተኛ የሆነ ቁጥጥር ማድረግ ጀመሩ።
ማንም ሰው ከመካ እንዳይወጣ ማለት ነው፣ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዳይደርስ ለማድረግ። ወዐዘቡሁም ወፈተኑሁም አን ዲንሂም፣ በጣም ከፍተኛ የሆነ መከራ አደረሱባቸው። መካ ውስጥ በነበሩ የተያዙ ሰዎች ነበሩ፣ በሰንሰለት የተጠፈሩ ሰዎች ነበሩ። እንዲሁም ደግሞ ዑዝር የነበራቸው ደካማ የሆኑም ሰዎች ነበሩ። እነዚህን ሰዎች በጣም ከፍተኛ የሆነ የበቀል እርምጃ ነው የወሰዱባቸው ማለት ነው። ምክንያቱም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አምልጠዋቸዋል። መዲና ውስጥ ትልቅ የሆነ እስላማዊ ማህበረሰብ ተመስርቷል። ይሄ ነገር ለእነርሱ የእግር እሳት ነው። ያላቸው እድል ምንድነው? ምስኪኖችን እነርሱ ያገኟቸውን ሰዎች ማሰቃየት ነው። እና እነዚህ አቅመ ደካማ የነበሩትን ሙስሊሞች ሰሃባዎችን ከፍተኛ የሆነ ፊትና አደረሱባቸው በዲናቸው ላይ ማለት ነው። ወሚንሁም አልወሊድ ኢብኑ አልወሊድ፣ ከእነዚህ ያኒ ከተፈተኑት በዲናቸው የመካ ሙሽሪኮች ካሰቃዩአቸው ሰዎች ውስጥ አልወሊድ ኢብኑ አልወሊድ ወዓያሽ ኢብን አቢ ረቢዓ ወሂሻም ኢብን አልዓስ። ፈካነ ረሱሉላህ ሰለላሁ ዐለይሂ ወሰለም እነዚህ ሰዎች በጣም ከፍተኛ ችግርና መከራ ከደረሰባቸው በዲናቸው ከተፈተኑ ሰዎች ውስጥ ነበሩና የአላህ መልእክተኛ የድዑ ለሁም ፊ ሰለዋቲ በሰላታቸው ላይ ዱዓ ያደርጉላቸው ነበር። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሁልጊዜ ማለት ነው፣ ሁሌ ያስቧቸዋል። ወየድዑ ዐላ መን ሐበሰሁም ሚን ኩፋሪ ቁረይሽ፣ በቁረይሾች ላይ ደግሞ ዱዓ ያደርጉባቸው ነበር። መካ ላይ እነርሱን ይዘው በሚያሰቃዩቸው ቁረይሾች። ወሃዛ አስሉል ቁኑት፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለእነዚህ ሰዎች ዱዓ ማድረጋቸውና እነርሱን በሚያሰቃዩ ሰዎች ላይ ደግሞ ዱዓ ማድረጋቸው የቁኑት መጀመሪያው ነበረ። የቁኑት መጀመሪያ ምናልባት እኛ ቁኑት አሁን የምናውቀው አንዳንድ ቦታ ላይ ከፈጅር ሰላት በኋላ የሚደረገውን ዱዓ ነው የምናውቀው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ግን እነዚህ መካ ላይ በዲናቸው እየተፈተኑ ለነበሩ ሰዎችና ለእነርሱ ዱዓ ማድረግ እነርሱን ደግሞ እየፈተኑ በነበሩት ሰዎች ላይ ዱዓ በማድረግ ነው የጀመሩት። ይሄ በሁሉም ሰላት ወቅት ነው የሚደረገው። እንዲህ አይነት ክስተት በሚከሰትበት ጊዜ በሙስሊሞች ላይ የሆነ አደጋ ሲደርስ፣ በሙስሊሞች ላይ አጠቃላይ የሆነ በላእ ነገር በሚመጣበት ጊዜ፣ በሀገር ላይ የሆነ ችግር በሚደርስበት ጊዜ በሁሉም ሰላቶች በአምስቱም አውቃት ሰላት ዱዓ ይደረጋል።
وهذا أصل القنوت. وبعد حين قام بعض المسلمين بعمل
بطولي جريء። ከዚያ የተወሰነ ጊዜ ከቆየ በኋላ መካ ውስጥ እነዚህ ሙሽሪኮች እነዚህ ዱዓፋዎችን አቅመ ደካሞችንና መሳኪኖችን በዲናቸው እየፈተኗቸው እንዲሁም እያሰቃዩ ከቆዩ በኋላ የተወሰኑ ሰዎች ከሙስሊሞች ውስጥ በጣም መስዋዕትነት የሚያስከፍል ተግባር ውስጥ ገብተው ምን አደረጉ?
أخرجوهم بذلك من قيد الكفار
فهاجروا إلى المدينة። እነዚህን ሰዎች ካሉበት ከካዲያኖች ምን ወጥመድ ወይ ደግሞ ከእነርሱ ቁጥጥር ስር ነፃ እንዲወጡና ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲደርሱ ወደ እርሳቸው እንዲሄዱ አደረጓቸው። ከዚህ ውስጥ የሱሀይል ብን አምር ልጅና አቡልበሲር ከዛሊክ አቡ ጀንደል የተባሉ ሁለቱ ሰሃባዎች የሰሯቸው ስራዎች ሙሽሪኮች በራሳቸው ጊዜ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልከው ወደፊት ይመጣልናል ኢንሻአላህ። እነዚህ ሰዎች በቃ ይምጡ ወደ አንተ ችግር የለም ብለው እንዲቀበሏቸው ማለት እንዲሄዱ ወደዛው ማለት ነው ወደ መዲና እንዲሄዱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እስከ መለመን ድረስ ደርሰዋል ማለት ነው። ሙሽሪኩል አረብ ራሳቸው ሲያሰቃዩ የነበሩ ሰዎች ራሳቸው የለመኑበት ሁኔታ ነው ያለው። እና በዚህም ምክንያት ምን ሆኑ? እነዚህ መካ ውስጥ የነበሩ መሳኪኖች ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲሄዱ እድሉ አገኙ ማለት ነው። ወለማ ነዘለ المهاجرون بالمدينة ሙሃጅሮች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያው መዲና መጥተዋል። ሙሃጅሮችም ከመካ የመጡ የመካ ሰሃባዎች ማለት ነው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች መዲና ላይ መኖር
እንደጀመሩ أصابهم هم وحزن። አሁን
እየተረጋጉ ሲሄዱ እየዋለ ሲያድር ሙሃጅሮች ምን ይመጣባቸው ጀመር? መካ ውስጥ ከመካ መባረራቸው ያስተክዛቸው ጀመር። ውስጣቸው በጣም ይቆጫቸው ጀመር። ለምንድን ነው የተባረርነው? ለምን ከሀገራቸው ከተወለዱበት ከኖሩበት ሀገር ከሚወዷት መካ ተባረው በዲናቸው ምክንያት እንዲህ አይነት መከራና ስቃይ ማየታቸው ምን ያስተክዛቸው ጀመር። ለምንድን ነው የተባረርነው ከሀገራችን? ለምንድን ነው ምን ስላደረግን? ይሄ ነገር በጣም ያሳዝናቸው ጀመሩ ማለት ነው። አስለ መጀመሪያ መሸሹን ነበረ ሲታያቸው የነበረው፣ በዲናቸው ማምለጣቸው ነበር የሚያዩት። ነገር ግን መዲና ላይ ይዋሉ ሲያድሩ ሁኔታዎች already ተረጋግተዋል። ደህና ሁኔታ ላይ ነው ያሉት። ሲያስቡ አሁን አገራቸውን ሲያስቡ፣ መካን ሲያስቡ፣ መካ ላይ ያገኙት የነበረው ምንዳ ካዕባ አለ፣ የተወለዱበት ሀገር ነው። እዛ የሚያገኙት የዒባዳው ሁኔታ ይሄ ሁሉ ነገር በጣም ውስጣቸው ያንገበግባቸው ጀመር።
كذلك ايش لفراقهم أرضهم وديارهم መለየታቸው التي نشأوا بها وترعرعوا فيها
ሀገራቸውን ያደጉበት የኖሩበት
ሀገራቸውን
فأخذوا يذكرون تلك الأرض ከዚያ يعني ያስታውሱ ጀመር። የመካ እያንዳንዱን ህይወታቸው ያሳለፉትን ህይወት ያስቡ ጀመር።
ويحنون إليها
በጣም ይናፍቁ ጀመር መካን። መቼ ነው የምናይሽ? መቼ ነው ወደ ሀገራችን መቼ ነው የምንመለሰው? ወደ ካዕባ መቼ ነው? ካዕባ መቼ ነው የኛ የሚሆነው? መካ መቼ ነው የኛ የሚሆነው? ወይስ በዚሁ ተሰደን ልንቀር ነው? ከሀገራችን እንደወጣን ከተወለድንበት ከኖርንበት ሀገር ከወለድንበት ሀገር ከምንወዳት ሀገራችን በቃ ተለይተን ልንቀር ነው ወይስ መቼ ነው የሚለው ይሄ ነገር በጣም ውስጣቸው ያንገበግባቸው ጀመር።
وزاد ذلك شدة أن المدينة كانت من أوبع أرض الله።
በዚህ ላይ ደግሞ መዲና በጣም ወባ የበዛበት ሀገር ነበር። በጣም ወባ አልለመዱትም። የመካ ሰሃባዎች የመካ ሙሃጅሮች አልለመዱትም።
فلما نزلوا بها أصابتهم هما يعني وأنواع
من المرض በጣም ብዙ የተለያዩ አይነት በሽታዎችና ወባ ይይዛቸው ጀመር። ሙሃጅሮች በጣም ፊትና ውስጥ ገቡ።
فدعا النبي صلى الله عليه وسلم ربه عز وجل
ከዚያ ነብዩ መሐመድ صلى الله عليه وسلم ዱዓ አደረጉ።
وقال اللهم حبب إلينا المدينة
አላህ ሆይ አሉ መዲናን እኛ ዘንድ ተወዳጅ አድርግልን አሉ።
كحبنا مكة أو أشد
መካን እንደምንወደው ሁሉ እነዚህ የኔ ባልደረቦች እነዚህ ሰሃባዎቼ መካን እንደሚወዱት መዲናን እንዲወዱ አድርግልኝ፣ ወይም ከዚያ በላይ እንዲወዱ መዲናን ከዚያ በላይ ከመካ የበለጠ እንዲወዷት አድርግልኝ።
وصححها
እንዲሁም ደግሞ መዲናን ጤነኛ አድርግልኝ፣ ይህንን በሽታ አንሳልኝ ከመዲና ላይ ከባልደረቦቼ ላይ አንሳት፣ መዲና የጤና ሀገር አድርግልኛል።
ዱዓ አደረጉ ነብዩ መሐመድ صلى الله عليه وسلم። وبارك في صاعها ومدها
በስፍር በእፍኝ የሚሰፈረውም ሆነ እንዲሁም ደግሞ ሳዕ ማለት መስፈሪያ ነው። በዚያ ላይም የሚያገኙት ሰሃባዎቼ የኔ ባልደረቦች መዲና ላይ የሚሰሩትን ነገር የሚያገኙትን ነገር በረካ አድርግላቸው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በረካ አድርግላቸው ምን እንዲሆን ልባቸው ምን እንዲሆን እንዲረጋጋ፣ ትንሽም ቢሰሩ የአላህ ምን አድርግላቸው በረካ አድርግላቸው ትንሽም ቢያገኙ። መዲናን ደግሞ በጣም እነርሱ ዘንድ የተወደደች አድርጋት፣ በል ከመካ በላይ እንዲወዷት አድርግልኝ ብለው ዱዓ አደረጉ።
وانقل حماها فاجعلها بالجحفة
ይህንን ወባውን ደግሞ አንሳና አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመዲና አንስተህ ጁህፋ የሚባል ቦታ አለ፣ ወደዛ አድርግልኝ ያሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ከመዲና አውጣው ይሄንን ወባ የተባለ ነገር ከሰሃባዎቼ ከመዲና አርቅልኝ።
ወአጃበ አላሁ ዱዓአሁ
አላህ Subhanahu Wa Ta'ala የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ዱዓ ተቀበላቸው።
ከዚያ ምን ሆነ? ፈስተራሐ አልሙስሊሙን
ሚን አልአምራድ አላህ በሽታውን መዲና ላይ የነበረውን በሽታ በሙሉ አነሳ። አንድ ሰው ወላ ሙሃጅር ወላ አንሳሪ አንድም ሰው አመመኝ የሚል በየትኛውም አይነት በሽታ መለከፍ የሚባል ነገር ጠፋ። አላህ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ዱዓ ወዲያው እስቲጃባ አደረገላቸው። ሰሃባዎቻቸው በአጠቃላይ አላህ ጤነኛ አደረገላቸው ሁሉም ማለት ነው።
ከዚያም
ወአሐቡ አልመዲነተ መዲናንም አላህ Subhanahu Wa Ta'ala በልባቸው ውስጥ ከተተላቸው የመዲና ፍቅር አላህ አስገባላቸውና መዲናን መውደድ ጀመሩ። በጣም ወደዷል። ያ የነበረ ልባቸው ተንጠልጥሎ መካ እየመጣ ፊት ለፊታቸው እየታያቸው ሲሰቃዩበት የነበረውን አላህ ምን አደረገላቸው? አወጣላቸውና መዲናን እንዲወዱ ጤነኛ እንዲሆኑ መዲና ላይ ያለው ህይወት እንዲስማማቸው አላህ አደረገላቸው በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዱዓ።
ولما استقر النبي صلى الله عليه وسلم بالمدينة النبوية
المنورة، نعم هي منورة نورها الله سبحانه وتعالى بالقرآن وبالسنة وبالإسلام. كذلك مكة ግልጽ አለ ማለት
መዲና
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ነው በቁርአን በእስልምና ምን የሆነችው ያበራችው ማለት ነው። ስለዚህ መዲና አነበዊያ ትክክለኛ የመዲና ስም መዲና አነበዊያ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከተማ ነች። የሳቸው አጠይባ ትባላለች። አጣባ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ነው ምን የሆነችው የበራችው በእስልምና ማለት ነው። ግልጽ አለ። ከዛ በፊት አስለን ስሟ ምንድን ነበር ብለናል? ስሟ ምንድን ነበር? የስሪብ። የስሪብ በኋላ ነው መዲና አነበዊያ የተባለችው ማለት ነው።
إذن بدأ ينسق الأمور دينيا ودنويا.
ከዚያ ቦታ ቦታ ካደረጉ በኋላ ነገሮችን ማስተካከል ጀመሩ። የዱንያም ጉዳይ ሆነ የዲንም ጉዳይ ማስተካከል ጀመሩ።
بجانب استمراره في الدعوة إلى الله.
እነዚህን ነገሮች ቦታ ቦታ ሲያደርጉ፣ ስርዓት ሲያስይዙ፣ ነገሮችን ሲያመቻቹ ጎን ለጎን ዳዕዋቸውን አልተውም። ዳዕዋ እያደረጉ ነው። ሰዎችን ወደ እስልምና እየተጣሩ፣ ሰዎችን ወደ ተውሂድ እየተጣሩ ማለት ነው። ትልቁ ስራቸው ምንድነው? ዳዕዋ፣ አዳዕዋ ኢለላህ። ትልቁ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወዚፋ ይሄ ነው። የአጠቃላይ ነቢያቶች ትልቁ ስራቸው ምንድነው? አዳዕዋ ኢሽ ኢለላህ፣ ወደ አላህ መጣራት፣ ወደ እስልምና ሰዎችን መጣራት ነው። ከዚህ ጎን ለጎን ይሄንንም እየሰሩ ምን አደረጉ? ሌሎች ነገሮችንም ማመቻቸት ጀመሩ። የመጀመሪያው ስራቸው መዲና ላይ ምንድን ነበረ? ወአወሉ ኹጥወትን اتخذها في هذا السبيل هو بناء المسجد النبوي. የመጀመሪያው ስራቸው የመዲናን መስጂድ መስራት ነበር። የመጀመሪያው ማለት ነው። የመጀመሪያው ስራቸው ትልቁ መጀመሪያ የሰሩት መስጂድ ነበዊ እሱን መስራት።
واشترى لذلك الأرض التي بركت بها ناقته.
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጀመሪያ ከቁባ ሲመጡ ግመላቸው ሄዳ የተንበረከከችበት ቦታ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ገዙት። ይሄንን ቦታ ማለት ነው። ሄዳ የተንበረከከችበት
ይሄ ቦታ የማን ነበረ? ወካነት ሊጉላመይኒ
የቲመይኒ የሁለት የቲሞች አስሉ የሁለት የቲሞች ነው። ያቺ የእሳቸውን ግመል መጥታ ምን የሆነችበት የተንበረከከችበት ቦታ ማለት ተንበርክካ ከዛ በኋላ ምን አደረገ? ያው ምንም ነገር የለበትም አስለን የተንበረከከችበት ቦታ። ነገር ግን አቡ አዩብ አልአንሳሪ ምን አድርጓል ብለናል? እቃቸውን የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ጓዝ ይዞ ወደ ቤቱ።
ያቺ ቦታ
የማነች? የየቲሞች ቦታ ነች። ስለዚህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄንን ቦታ ምን አደረጉት?
ገዙት።
وكانت 100 ذراع في 100 ذراع تقريبا
100 ክንድ በ100 ክንድ፣ 100 ክንድ በ100 ክንድ ማለት ተቅሪበን ምን ማለት ነው? አንድ ክንድ ሁለት ክንድ ስንት ነው? 1 ሜትር አለ። 1 ሜትር 50 ሜትር ማለት 50 ሜትር በ50 ሜትር 50 በ50 ማለት ነው። ስንት ይመጣል? 50 በ50 50 በ2000 2500 ካሬ ማለት ነው። 2500 ካሬ 2500 ካሬ የሚሆን ቦታ ነበር የእነዚህ የቲሞች።
ይህን ቦታ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ገዙት። ወፊሃ ቁቡር ሙሽሪኪን
ይሄ የሙሽሪኮች ቀብር የነበረበት ቦታ ነበር። የሙሽሪኮች ቀብር ነበረበት።
ወኸረቡን ኸረብ ያኒ ተቅሪበን የፈራረሰ ቤት ማለት ነው። ወነኽሉን የተምር ዛፍ ነበረበት። ወሸጀረቱን ገርቀድ የሚባል ዛፍ ነበረበት። ፈኑቢሸት القبور ቀብሩ
ምን ተደረገ? ያኒ ተስተካከለ ማለት ነው። የቀብሩ ቦታ እንዲስተካከል አዘዙ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም።
ወሱዊየት الخረቡ ይሄ
የፈራረሰ የነበረው ከዛ በፊት የፈራረሱ ቤቶች የነበሩበትን እሱ እንዲስተካከል አደረጉ።
ወቁጢዓት አሸጀሩ ወነኽሉ ዛፎቹና የተምሩ ግንዶች እንዲቆረጡ አዘዙ። ወሱፈት ፊ ቂብለት المسجد ከዚያ በመስጂዱ
ቂብላ ምን ተደረገ? ንጹህ እንዲሆን
ተደረገ። ወጀዐለ الأساس تقريبا من 3 أذرع
አሳሱ መሰረቱ ወደ 3 ክንድ ማለት 1 ሜትር ተኩል 1 ሜትር ተኩል አካባቢ
አደረጉ። ወቂመት الحيطان اللبن والطين
ግድግዳው ሐይጣን ማለት ግድግዳው ማለት ነው። የመስጂዱ ግድግዳ
የመስጂዳቸው ማለት ነው። በቦለኬትና በጭቃ ተሰራ። ነዓም ምን አለን? ወጁኢለት አዱደተ الباب من الحجارة
የበሩ ኮለን ወይም ደግሞ መቃኑ በምን ተደረገ?
በድንጋይ። ወሰቅፉ من الجريد
ሰቅፍ ማለት ጣሪያው ማለት ነው። በምን በተምር ዛፍ ልጣጭ ከግንዱ ላይ በሚላጠው ማለት ነው። በልጣጩ በሱ ምን ተደረገ? ጣሪያው ተሰራ። ርብራብ ተደርጎ ተሰራ ማለት ነው። ዛሬ ያሉትን መስጂዶች አይተን የነብዩ መሐመድን ሰለላሁ ዐለይሂ ወሰለም መስጂድ በሐሳባችን እናምጣው። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መስጂዳቸው ጣሪያው ዛሬ ይሄ ጅብሰም የሚባል ወይ ደግሞ እነዚህ አርክቴክት የሚባሉ ነገሮች ምናምን የሉም። ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ጣሪያው ምንድነው? የተምር ዛፍ ግንድ የሱ ቅርፊቱ በቅርፊት ነው ምን ጣሪያው የተሸፈነው ማለት ነው። ሱብሃንአላህ።
طيب والعمود من الجذوع
አሙድ ምሰሶ የመስጂዱ ምሰሶ ደግሞ ከግንዱ ከምኑ ከተምር ዛፍ ግንድ የተምር ዛፍ ግንድ አለ። የተምሩ ዛፍ ግንድ ምን አደረጉት? እንደ ምሰሶ ተጠቀሙበት።
وفرشت الأرض بالرمال والحصباء
ምንጣፉ ላ ኢላሃ ኢላላህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ ምንጣፍ በምንድን ነው? አሸዋ፣ በአሸዋ ነው። አሸዋ ነው የተደረገው ማለት ነው። አሸዋ አምጥተው በአሸዋ ነው ምን ያደረጉት? ያስተካከሉት። خلاص ሱብሃንአላህ አልዓዚም። ለዚህ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከስጁድ ቀና ሲሉ ዝናብ ከዘነበ ፊታቸው ላይ ምልክት ይታያል። ይዞት የሚነሳው ከአፈሩ የሚነሳው የጭቃው ምልክት ይታይ ነበር የነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ኢዘን ውስጡን በምን አስተካከሉት? በአሸዋ። አሸዋ እንዲደለደል ማለት ነው። ተደልድሎ እንዲስተካከል።
وجعلت له ثلاثة أبواب
ለመስጂዱ ሶስት በር ተደረገለት ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ።
وكانت القبلة في الشمال
ቂብላው በስተ ግራ በኩል ነበረ።
በስተግራ በኩል ነበር። إلى بيت المقدس
ወደ ቤተል መቅደስ ማለት ነው፣ ወደ ፍልስጤም። በተቃራኒው አሁን ባለው በተቃራኒው በፊት የነበረው ማለት ነው። የሽማል ተቃራኒው ምንድነው?
አሁን በስተ ምንድን ነው የሚሆነው? ሸማል ጀኑብ ነው የሚሆነው። የሸማል ተቃራኒው ጀኑብ ነው የሚሆነው ማለት ነው። ምንድን ነው የሚባለው? ደቡብና ሰሜን። طيب ሸማል ማለት ሰሜን ነው። የዛ ተቃራኒው ምንድን ነው? ደቡብ ማለት ነው። ስለዚህ መጀመሪያ የነበረው በሸማል በኩል ነበረ በይተል መቅደስ ያኔ ማለት ነው። በሩ የነበረው በዚያ በቂብላ አቅጣጫ ነበረ ወደ ቤተል መቅደስ።
وكان رسول الله صلى الله عليه وسلم ينقل الحجارة واللبن مع المهاجرين والأنصار።
መስጂዳቸው ሲሰራ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንዴ ድንጋይ ይሸከማሉ፣ ሌላ ጊዜ ደግሞ ቦለኬት ያቀብላሉ። እየተሸከሙ ማለት ነው። እየተሸከሙ መስጂዳቸው ሲሰራ ሰለዋቱ ረቢ ወሰላሙሁ ዐለይሂ ሱብሃንአላህ አልዓዚም። ምናልባት ዛሬ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም መስጂድ ያየ ሰው ምን እንደሚመስል አይተናል አይደል? ምን ይመስል እንደነበረ፣ ግድግዳው ምንድነው፣ ምንጣፉ ምን እንደነበረ፣ ምሰሶዎቹ ግንዶች ናቸው፣ የተምር ዛፍ ግንዶች ናቸው። ጣሪያቸው ቅርፊት፣ የተምር ዛፍ ቅርፊት። በዚህ መልኩ ነው የሰሩት። ማፊ ሸይ በስራ ነበር ያማረው። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ በስራ ነው ያማረው። ውስጡ ስንት ነገር ነው የሚሰሩበት ነው። ስንት ባለ ጉዳይ ያስተናግዱበታል። የሚመጡ ውፉዶች በአጠቃላይ የሚመጡ ትላልቅ ልኡካኖችን በሙሉ የሚቀበሉት የት ነበር? መስጂዳቸው ውስጥ። በዚህኛው መስጂድ የዚህ አይነት መስጂድ ላይ ነበር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስንት ስራ ይሰራበታል። ፍርድ ቤት ነው፣ ማዘዣ ወይ ደግሞ የሰራዊት እንትን መስጫ መመሪያ መስጫ፣ ማስታረቂያ ቦታ ነው፣ የኢባዳ ቦታ ነው፣ ሁሉ ነገር የዕልም ቦታ ነው። ኢዘን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ በምንድን ነበር ያማረው? ውስጡ በስራ ነበር ያማረው። ውስጡ ያለውን ነገር አይተው ነው ምን ያደርጉ ነበር? በጣም የሚገርመው ከሃዲዎች ሲመጡ የተያዙ ሰዎች አሲሮች ማለት ነው፣ የተያዙ ሙርከኞች ምን አድርጉ ይላሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ከምሰሶ ጋር እሰሯቸው ይላሉ። ተማረከ ከምሰሶ ጋር እሰሩ። ሊማዛ ለምን? መስጂድ ውስጥ የሚሰራውን ስራ ይህ ምንም አያስፈልገው ሌላ ነገር ማቱከሊሙ አታናግሩት፣ ዝም ብላችሁ ብቻ ምን አድርጉት እሰሩትና ምን መስጂዱ ውስጥ የሚሰራው ሙስሊሞች መስጂድ ውስጥ የሚሰሩትን ነገር ይህ የሙስሊሞችን እንቅስቃሴ ይህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማንነታቸው፣ ስብዕናቸው፣ ስራቸው፣ የሚሰሩት ነገር የሙስሊሞች የእርስ በርስ ያላቸው ግንኙነት መተጋገዛቸው፣ እያንዳንዱን ነገር ዝም ብሎ ብቻ ይመልከት። እሱ ማናገር አያስፈልግም። ተግባር ከቃል በላይ ምን ያደርጋል? ምን ያደርጋል? ያስተምራል። ያ አኺ ተግባር ከቃል በላይ ይናገራል። ቶ አንተ አትናገር፣ ምላስህ አይደለም። ዛሬ ተቃራኒ ነው ያለው አይደል? ዛሬ ተቃራኒ ነው። አላሁ المستعان ነስአል አላህ ሰላመተ ወልአፊያ። በጣም ብዙ ሰዎች ሚንበር ላይ ቆመው ሙስሊሙን ኡማ ያስለቅሱና እነሱ የት መዝናኛ ናቸው። ሙስሊሙን ኡማ አስለቅሰው እኮ ስለ ጀሃነም አውርቶ ሰው በእንባው እንዲታጠብ ያደርጋል። ስለ ጀሃነም ስለ ምን ስንት ነገር ያወራልህና ከዛ በኋላ እሱ ወጥቶ የት ነው ሌላ ሀገር ተሳፍሮ ይሄዳል። ሌላ ሀገር ሄዶ ይዝናናል ማለት ሌላ ሀገር ሄዶ ምን ሲያደርግ ሌላ ሀገር ወይ የተለያየ ሀገር በጣም የሚገርሟቸው መምለካ ላይ ማለት ነው። መምለካ ላይ ያሉ አንዳንድ ሰዎች አሉ፣ በጣም የሚገርሙ ሰዎች ማለት ነው። ኹጥባ ሜምበር ላይ ኡማውን ያስለቅሱታል እንዳለ ህዝቡን። በሚቀጥለው ቀን ቅዳሜ ቀን የት ናቸው? ቱርክ ይሄዳሉ ለመዝናኛ። ቱርክ በቱርክ መዝናኛ ላይ ፈረስ ሲጋልቡ ታያለህ። በቱርክ መዝናኛ ላይ ኳስ ሲጫወቱ ታያለህ። ላ ኢላሃ ኢላላህ። እዚህ ጋር እኮ ስንት ነገር ነው ያወራል። ሰው በእንባ እስኪታጠብ ድረስ እየየ ብሎ መስጂድ ውስጥ ድምፁን አውጥቶ እስኪያለቅስ ድረስ ነው ስለ ቀብር እያወሩ አላህ ፊት ራቁት ስለመቆም ስለ ጀሃነም ስለ ስንት ነገር። ሱብሃንአላህ አልዓዚም። ተግባርና ንግግር ምን ሆኗል ዛሬ? ተቃራኒ ሆኗል። ዛሬ ሰዎች በጣም ብዙ ያወራሉ፣ ስራቸው ግን ሰዎችን ከእስልምና የሚያባርር ነው።
ሰዎችን ወደ እስልምና የሚከት ሳይሆን፣ ወደ እስልምና የሚያመጣ ሳይሆን፣ ሰዎችን ከእስልምና እንዲወጡ የሚያደርግ፣ እስልምና እንዲጠሉ የሚያደርግ። የዛኔ ግን በሰሃባዎች ዘመን፣ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ግን ንግግር የለም። ተውት፣ አትናገር። ሰውየው ሙስሊሞችን ያያል። ካፊሩ እኮ ነው። የሙስሊሞችን እንቅስቃሴ ያያል፣ ወደ እስልምና ይገባል። ሱብሃንአላህ አልዓዚም። ለካ ይሄ እስልምና ይሄ ነው እንዴ? የሙስሊሞች ተግባር ነበር። በጣም ምን የሚያደርገው ከንግግር የበለጠ ሰዎችን ወደ ሂዳያ የሚያመጣው። ከዚህ በፊት ብዙ ጊዜ ተነጋግረናል። ኢንዶኔሲያውያኖች ከ190% የሰለሙት በየመን ነጋዴዎች አማካኝነት ነው። የየመን ነጋዴዎች ወደ ኢንዶኔሲያ ሲሄዱ፣ ድሮ ነው የምላችሁ፣ ዛሬ አይደለም። የዛሬ ነጋዴ እንዳታስብ እሺ። እንቶ ነስአላህ ሰላመተ ወልዓፊያ፣ አላህ ይጠብቀን። የየመን ነጋዴዎች እውነተኛ እስልምና በእነርሱ ላይ ይታይ ስለነበረ እነርሱ ከየመን ወደ ኢንዶኔሲያ እየሄዱ የኢንዶኔሲያ ሰዎች እነዚህን ሰዎች ያያሉ። ምንድን ናቸው? እንዴ አማና የሚጠብቁ፣ የማይዋሹ፣ የሰው አደራ የማይበሉ፣ የማያታልሉ ምንድን ናቸው? ሙስሊሞች። አንዴ እኔም እሰልማለሁ። ንግግር የለም፣ ማፊ ኪታብ አይቀራም፣ ተፍሲር የለም፣ ሐዲስ የለም፣ ምን የለም፣ ምን የለም። ምንድን ነው ያለው? ተግባር። ተግባር የሙስሊሞች እውነተኛ ተግባር ከ190 በላይ የሚሆኑ ኢንዶኔሲያውያኖች ወደ እስልምና እንዲገቡ አደረጋቸው። ያኔ ምንድን ነበር የነበረው? በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን፣ በሰሃባዎች ዘመን ተግባር ነበርና ያመጧቸውና ምን ያደርጋሉ? መስጂድ ያቆዩአቸዋል ማለት ነው። نعم ከዛ በኋላስ وجعلت له ثلاثة أبواب في الشمال وكان رسول الله صلى الله عليه وسلم ينقل الحجارة واللبن مع المهاجرين والأنصار ويرتجز ويرتجزون. ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያነሽጧቸው ነበር ሰሃባዎችን። ስራ በሚሰራበት ጊዜ መስጂዳቸው ሲሰራ ያነሽጧቸዋል። ግጥም ሽዕር ማለት ነው። ረጅዝ ማለት ስንኝ ምን የምታደርገው የግጥም ትገጥማለህ። ወሬ ውሸት አይደለም የምትገጥመው፣ እውነት የሆነ ነገር ማለት ነው። ሲገጥሙላቸው በጣም ይነሽጣሉ። ነብዩ መሐመድ ራሳቸው ምን እያደረጉ ነው? ድንጋይ እየተሸከሙ ቦለኬት እያቀበሉ ነው። እነርሱም በዚህ መልኩ ከሳቸው እየተቀበሉ በጣም በነሻጣ فيزيدهم ماذا ذلك نشاطا ይሄ ነገር በጣም ለእነርሱ ምን ያደርግላቸዋል? ነሻጣቸው ይጨምርላቸዋል። وبنى بجانب المسجد حجرتين بالحجارة واللبن ከመስጂዱ ጎን ሁለት ሁጅራዎች ማለት ሁለት ቤቶች ማለት ነው። ትናንሽ ቤቶች ሰሩ ከመስጂዱ ጎን ለጎን በድንጋይና በቦለኬት። ወሰቀፈሁማ ቢልጀሪድ ወልጁዙ ከዛሊከ ልክ እንደዛኛው እንደ መስጂዱ ይሄ መኖሪያም ቤታቸው በጣሪያው በምን ያደረጉት በግንድና በልጣጭ ማለት ነው እንደ መስጂዱ። ኢህዳሁማ ሊሰውዳ ኢብነ ዘምዓ والثانية لعائشة አንደኛው ቤት ለሰውዳ ለባለቤታቸው ማለት ነው ኡሙል ሙእሚኒን፣ ሁለተኛው ለዓኢሻ رضي الله عنهما ولم يكن إذ ذاك متزوجا غيرهما ከሁለቱ ውጪ ሌላ አላገቡም ነበር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና በተሰደዱበት ጊዜ ማለት ነው። ሁለቱ ነበሩ ባለቤቶቻቸው። وقد بنى بعائشة رضي الله عنها بعد قدومها قريبا في شوال سنة الأولى من الهجرة. ከመጣች በኋላ አይሻ መዲና እስክትመጣ ድረስ ከእሷ ጋር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አልተገናኙም፣ ግንኙነት አላደረጉም። መካ ላይ ኒካህ አስረው ነበረ በ6 ዓመቷ ማለት ነው። ስትመጣ 9 ዓመት ወደ መዲና ስትመጣ ኒካህ ከታሰረበት ጊዜ ማለት ነው። ወደ መዲና ስትመጣ 9 ዓመቷ ነበረ። መዲና ላይ ነው ከእሷ ጋር ምን ያደረጉት የመጀመሪያ የጫጉላ ምሽታቸውን ያደረጉት ማለት ነው።
وبدأ المسلمون يحضرون للصلوات الخمس في جماعة. ከዚያ በኋላ ሙስሊሞች ለአምስት ጊዜ ሰላት መምጣት ጀመሩ ወደ መስጂድ። ويتحينون أوقاتها ጊዜውን ይጠባበቁ ጀመር። فيتعجل بعضهم ويتأخر البعض ግማሹ ፈጥኖ ይመጣል፣ ግማሹ ደግሞ ይቆያል። فاستشار النبي صلى الله عليه وسلم والمسلمون في علامة يعرفون بها حضور الصلاة. ከዛም ተመካከሩና ምን እናድርግ ተባለ። የሰላት ሰዓት መድረሱን ለማሳወቅ ሁሉም እንዲያውቅና በአንድ ጊዜ ተጠባብቆ እንዲመጣ በእኩል ጊዜ እንዲመጣ ለማድረግ ምን እናድርግ ብለው ተመካከሩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰሃባዎች ጋር።
فأشار بعضهم برفع النار አንዳንዶቹ ምን አሉ ከሰሃባዎች ውስጥ ሰዓት ሲደርስ እሳት እናቀጣጥላለን። እሳት እናቀጣጥልና የእሳቱን ነበልባል ምን ይሁን የሰላት ሰዓት የመድረሱ ምልክት ይሁንና እሱን እያየ ሰው ይምጣ አሉ ግማሾቻቸው።
ግማሽ وبعضهم بالنفخ
في البوق፣ ሌሎቹ ደግሞ አይ ጥሩምባ ይነፋል። ጥሩምባ ምን ይደረግ? ይነፋ። ምን መድረሱን ለማሳወቅ ሰላት ሰዓት መድረሱን ለማሳወቅ ጥሩምባ ይነፋል።
وبعضهم ضرب الناقوس፣
ሌሎቹ ደግሞ አይ ልክ እንደ ከበሮ አይነት ነገር ይመታል፣ በዚህ ይታወቃሉ። ይሄንን እንደ ማስታወቂያ እንጠቀምበት ሰዓት መድረሱን ለማሳወቅ።
فقال عمر رضي الله عنه ዑመር እብን አልኸጣብ አንድ ሐሳብ አቀረበ። ምን አለ? أولا تبعثون رجلا ينادي
بالصلاة الجامعة፣ አንድ ሰው ያ ረሱሉላህ ሰለላሁ ዐለይሂ ወሰለም አንድ ሰው ልክ የሰላት ሰዓት በሚደርስበት ጊዜ ኃላፊነት ይሰጠውና الصلاة جامعة እያለ ይጣራ አለ። ሰላት ወቅት መድረሱን ለማሳወቅ እነዚህ የተባሉት ነገሮች ሁሉ ይቅራል፣ ቆንጆ አይደለም። الصلاة جامعة የሚል አንድ ሰው ይመረጥና እንደዛ ያርግ። በጣም ቆንጆ።
فقبل رسول الله صلى الله عليه وسلم هذا الرأي
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የዑመርን ሐሳብ ተቀበሉትና
وعمل به።
ከዛ በኋላ በቃ አንድ ሰው ተመደበ። الصلاة جامعة የሰላት ሰዓት ሲደርስ الصلاة جامعة ይላል። ሁሉም ወደ መስጂድ፣ ሁሉም ማፊ ያለበት ነገር ባለበት ይሆናል። ምንም እየቆፈረ ከነበረ መቆፈሪያውን እዛው መሬት ላይ፣ እየሸጠ ከነበረ ገዢውም ሻጩም ያስቀምጣሉ እዛው ማለት ነው። ባለበት ወደ መስጂድ ግር ብለው ሁሉም እያንዳንዱ ሰው የሚሰራው ነገር ባለበት ያቆማል። ልክ ይህን ድምጽ ሲሰማ ማለት ነው። እያንዳንዱ ከዚያ ወደ መስጂድ ይመጣሉ።
ثم إن عبد الله ابن زيد ابن عبد الله ربه الأنصاري، عبد الله ابن زيد የተባለ ሰሃቢ ከአንሷሮች ውስጥ ከመዲና ሰዎች ውስጥ አንዱ رضي الله عنه رأى الآذان في المنام፣
በመናሙ አሁን እየተደረገ ያለውን አዛን ያያል። አሁን እየተደረገ ያለው አይነት አዛን በመናሙ ያያል።
ከዚያስ فجاء وأخبر النبي صلى الله عليه وسلم
መጣና ለነብዩ ሙሐመድ
صلى الله عليه وسلم ይህን ነገር ነገራቸው። فقال إنها لرؤيا
حق፣ ይሄ ትክክለኛ ህልም ነው አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ምን አደረጉት? አጸደቁት ማለት ነው። አሁን ህልሙ አይደለም ምን የሆነው የአብዱላህ ብን ዘይድ ህልም ሳይሆን እንደ ሸሪዓ የተወሰደው ምንድነው? የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ኢቅራር፣ የእሳቸው ኢቅራር ነው ማለት ነው። ግልጽ አለ። አንድ ሰው ዛሬ ተነስቶ ህልም አይቻለሁና ሙስሊሞች በዚህ ነገር መስራት አለባቸው ቢል ይቻላል? አይቻልም። ምንድነው? X ነው። لماذا አብዱላህ ብን ዘይድ ህልሙ ሸሪዓ እንዲሆን ማን ያደረገው? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኢቅራር ስላደረጉት ነው። እሳቸው ኢቅራር ስላደረጉት እንጂ መናሙ በራሱ አይደለም ማለት ነው። ስለዚህ አንድ ሰው መናም ሊያይ ይችላል። ያየው መናም ለራሱ ይጠቀምበታል። መጥፎ ነገር ካየ ዱዓ ያድርግ፣ ለማንም እንዳይናገር አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። መልካም ነገር ቆንጆ ነገር ካየ ለሚወደው ሰው ይናገራል፣ ለሚወደው ሰው ብቻ። طيب ከዚያ ውጪስ ዝም ብሎ እንደዚህ የሆነ እንደ ቅዠት ነገር ከሆነ በሌላ ጎኑ ይገልበጥ። طيب በቀኙ ከነበረ ወደ ግራ፣ በግራ ከነበረ ወደ ቀኝ። ከዛ ዱዓ ያድርግ። እምቢ ካለውስ ካልቆመለትስ ተነስቶ ሁለት ረክዓ ይስገድ፣ ውዱእ አድርጎ ማለት ነው። ሁለት ረክዓ ይስገድ። ናም ይሄ መናም ያየው መናም መልካምም ቢሆን ለማን ነው? ለራሱ ነው። ምን ሊሆን አይገባም? ለሙስሊሞች እንደ መመሪያ፣ እንደ መተዳደሪያ ደንብ፣ እንደ ሸሪዓ ሊደነገግ አይችልም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም
ወደ አኺራ ከሄዱ በኋላ ማለት ነው። وأمره أن يلقي على بلال حتى ينادي بها።
ከዚያ አብዱላህ ብን ዘይድን ምን አሉት? ለቢላል አስተምረው አሉት። ያየኸውን ነገር ይሄ ያየኸውን መናም ለቢላል ውሰድና አስተምረው፣ ጫካ ላይ ማለት ነው። እዛ ሂዱና ሌላ ወጣ ያለ ቦታ ሄደህ አስተምረው። ለምን ቢላል ድምፁ ምንድነው? ጀውሀርይ ነው፣ በጣም ይሰማል። ማሻአላህ የሱ ድምጽ በጣም ኃይል አለው። ስለዚህ
ወስደህ አስተምረው። لأنه أندى صوتا منه
ከእሱ ከአብዱላህ ብን ዘይድ የቢላል ድምጽ በጣም ተሰሚነት ያለውና
ኃይል ያለው ስለሆነ ማለት ነው። فأذن بلال وسمع صوته عمر بن الخطاب።
ከዚያ በኋላ ቢላል ረዲየላሁ ዐንሁ አዛን አለ በሰላት ሰዓት ላይ። ዑመር ብን አልኸጣብ ይህንን የአዛን ድምፅ ይሰማል። ፈጃአ ዩጀሪሩ ርዳአሁ ወቃል፣ ኩታውን እየጎተተ መጣ ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም። ዑመር ብን አልኸጣብ ወላሂ ለቀድ ረአይቱ ሚስለሁ፣ እኔም ልክ የዚህ አይነት መናም አይቼ ነበር። ልክ ይሄ ነገር አሁን ቢላል ያለውን አዛን እኔም በህልሜ አይቼው ነበር አላቸው። ፈተአከደ ቢዛሊከ ሩእያ፣ በዚህም ተጠናከረ ማለት ነው። ማን አብዱላህ ብን ዘይድ ያየው ህልም በጣም ጠንካራ ሆነ ማለት ነው። ወሳር አልአዛኑ አሐደ ሽዓር الإسلام منذ ذلك اليوم፣ ከዚህ ቀን ጀምሮ አዛን ከእስልምና መመሪያዎች እስልምና ከሚታወቅባቸው መሰረታዊ ነጥቦች አንዱ ሆኖ እስከ ዛሬ ድረስ ዘልቀዋል ይላል። طيب المؤاخات የሚቀጥለው አላህ ካለ ነገ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በይነ المهاجرين والأنصار በአንሳሮችና በሙሃጂሮች መካከል እንዴት አድርገው ወንድማማችነትን እንደፈጠሩ እናያለን። አላህ ካለ ነክተፊ ቢሃዛ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم።